የእግዚአብሔር ምሕረትና ጥበቃ ቸርነት በዝቶልን የገና የልደት በዓልን አክብረን በአዲስ ተገናኝተናል። እግዚአብሔር ይህን አዲስ ቀን ስለጨመረልን እያመሰገንን፣ ውድ የካቶሊክ ቴሌቪዥን ኢትዮጵያ የእንግዳችን ፕሮግራም ተከታታዮች፣ ዛሬ ደግሞ እዚህ መድኃኔዓለም Holy Savior Church ተገኝተን ከአንድ እንግዳ ጋር ቆይታ ልናደርግ ወደናል። እኚህ እንግዳ ለመጀመሪያ ጊዜ የምዕመናን ሐዋርያዊ ተግባር ምክር ቤት መስራች ከነበሩት አንዷ ነበሩ። በኢትዮጵያ መጽሐፍ ቅዱስ ማህበርም ከመሰረቱት መስራቾች መካከል፣ ሴት መስራቾች መካከል አንዷ የነበሩ፣ እጅግ የምንወዳቸው የጸሎት ሰው፣ ለቤተ ክርስቲያናችን ደግሞ በረከት የሆኑ አንድ እንግዳ ይዘንላችሁ መጥተናል። በመጀመሪያ ለቃለ መጠየቁ ፈቃደኛ ሆነው እዚህ ስለተገኙልን ክብረት ይስጥልን። እስቲ ስሞትንና አስተዳደጎን ይንገሩን።
አዎ፣ ከሁሉ አስቀድሜ ለዚህ እድል ስላበቃኝ ፈጣሪ አምላካችንን ከአማላጃችን ከእናቱ ከድንግል ማርያም ጋር አመሰግናለሁ። ምክንያቱም ያለውን የወረወረ ፈሪ አይባልም እንደሚባል ሁሉ ስለ እግዚአብሔር ቃል፣ ስለ እግዚአብሔር ክብር እኔ ተመርጬ አደባባይ እንድወጣ ያደረገኝን አምላክ አመሰግነዋለሁ። አዜብ ታደሰ ኮላሴ እባላለሁ። የትውልድ ቦታዬም ጥንት ጠቅላይ ግዛት፣ ሀረርጌ ጠቅላይ ግዛት በሚባለው በገለምሶ ወረዳ ነው የተወለድኩት። እዚያም በቅዱስ ዮሐንስ ቤተ ክርስቲያን ስርዓተ ጥምቀት ተፈጸመልኝ። ይህንን ቤተ ክርስቲያን ለመጥቀስ የፈለግኩበት ዋናው ምክንያት እኔ በተወለድኩበት ዘመን ብዙ ምዕመናን፣ ብዙ ክርስቲያኖች የነበሩበት፣ ካህናት አገልግሎታቸውን ያበረክቱበት የነበረ ነው። በአሁኑ ጊዜ ግን ያሳዝናል። ቤተ ክርስቲያኒቱ የመንግስት መስሪያ ቤት ሆኗል። ክርስቲያኖቻችንም ተበትነዋልና ጸሎት የማይመልሰው ነገር የለም። ምዕመናን በዚህ ጸሎት እንደገና እንዲሳተፉና ያ ቤተ ክርስቲያናችን ሕያው እንዲሆን እንድናደርግ በማሰብ ነው።
እስቲ ስለ አስተዳደጎ፣ ስለ ቤተሰቦ ሁኔታ ይንገሩን።
አዎ፣ እድለኛ ነኝ። ከካቶሊክ ቤተሰብ ነው የተወለድኩት። እናትና አባቴ በካቶሊክ ስርዓት በስርዓተ ተክሊል ተጋብተው እኔን የመጀመሪያ ልጅ ወለዱ እና የአባቴ የመንግስት ሰራተኛ ስለነበሩ እንዳሁኑ ጊዜ ሁሉም ነገር ቀላል ስላልነበረ በቤተሰብ ማህል አደግኩና 5 ዓመት ሲሆነኝ አባቴ ለእግዚአብሔር ቃል ለትምህርት ፍቅር በነበራቸው ቅናት ኦርቶዶክስ ቤተ ክርስቲያን መምህራን ጋር አስገቡኝ። እዚያም ፊደል ቆጠርኩ፣ ወንጌል ደገምኩ። ዳዊትን ደግሜ ከጨረስኩ በኋላ እናቴ ደግሞ አሁን ነፍስ አውቃለች፣ ራሷን ችላለች፣ ወደ ቤቷ መመለስ አለባት ብላ በነበሩበት አገር የካቶሊክ ቤተ ክርስቲያን ስላልነበረ እኔን በሐረር አቡነ እንድሪያስ ገዳም አዳሪ ትምህርት ቤት አስገቡኝ። እናት አባቴም ባሉበት ቤተ ክርስቲያን ባይኖርም ከኦርቶዶክስ ጋር በመስማማት አባቴ በነበራቸው የስራ ጸባይ በግድ ኦርቶዶክሶችም ጋር መሳተፍ ነበረባቸው። ስርዓት አምልኳቸውን እዛ እየፈጸሙ ቤተ ክርስቲያናቸው በምትጠራቸው ጊዜ፣ ታላላቅ ክብረ በዓላት በሚከበሩበት ጊዜ ግን የካቶሊክን በዓል ለማክበር ሚስጥራትን ለመቀበል ወደ ሐረር እየመጡ በአቡነ እንድሪያስ ገዳም የካቶሊክ ቤተ ክርስቲያን የምታዘውን ሕግና ስርዓት ይፈጽሙ ነበር እና ሌሎች ልጆችም በየጊዜው እየተወለዱ እየተወለዱ ሁላችንም በዚህ መንገድ እየተመራን አብዛኞቻችን በአባቴ ስራ ጸባይ ምክንያት በሚሄዱበት ቦታ ሁሉ የካቶሊካዊት ቤተ ክርስቲያንና አስተምህሮ ስላልነበረ አዳሪ ቤት እያመጡ ነው ያሳደጉን። በአዳሪ ቤት ነው ያደግነው። መጀመሪያ ምስጢረ ቁርባንም ሜሮንም የምንቀበለው በአዳሪ ትምህርት ቤት ነበር። በዚያም እንግዲህ ለትምህርት ከደረስን በኋላ እኔና እህቴን መጀመሪያ ከእመቤት አሊያንስ ትምህርት ቤት አስገቡን። የፈረንሳይኛ ትምህርት ፊደል መቁጠር ከጀመርን በኋላ የእመቤታችን ትምህርት ቤት፣ የካቶሊካዊት ቤተ ክርስቲያን ትምህርት ቤት ተከፈተ። ስለዚህ አዳሪ ቤት የነበርነው ልጆች በሙሉ ካቶሊካውያን ከአሊያንስ ፍራንሴዝ ወጥተን ወደ እመቤታችን ትምህርት ቤት ተዛወርን እና ከአንደኛ ደረጃ እስከ ሁለተኛ ደረጃ መጨረሻ ድረስ በእመቤታችን ትምህርት ቤት ትምህርቴን በፈረንሳይኛና በአማርኛ አጠናቀቅኩ። ከዚያም በኋላ የእመቤታችን ትምህርት ቤት ኮሌጅ ኖትረዳም ተብሎ ከፍ ሲል እኛም እዛ የነበርነው ልጆች ወደ ሊሴ ገብረ ማርያም ከመምጣት ይልቅ እዚያው ትምህርታችንን ቀጥለን በንግድ ስራ ትምህርት ቤት ትምህርት አጠናቅቄ ዲፕሎማዬን አገኘሁ።
ደስ ይላል። የእመቤታችን ትምህርት ቤት የመሰረቱት ማን ናቸው? አቡነ እንድሪያስ ናቸው ወይስ?
አይደሉም። አቡነ እንድሪያስ የመሰረቱት የኢትዮጵያ ካቶሊካዊት ቤተ ክርስቲያን ገዳምን ነው። እሱ አዳሪ ትምህርት ቤትና የመጀመሪያ ደረጃ ትምህርት ቤትን በኢትዮጵያውያን ካህናትና ደናግላን ነበር የሚያስተምረው። ምክንያቱም በሁለት የተከፈለ ነበር። የወንዶች አዳሪ ትምህርት ቤት አዳሪ ቤቱ ገዳም ውስጥ፣ ትምህርት ቤቱ ደግሞ ብስራተ ገብርኤል ትምህርት ቤት የሚል ነበር የወንዶቹ። እኛ ሴቶቹ ደግሞ በአቡነ እንድሪያስ ትምህርት ቤት በአዳሪነት እያደግን የእመቤታችን ትምህርት ቤት ከዛ በኋላ በአቡነ ኡርባኖስ የሐረርጌ ካቶሊካዊት ቤተ ክርስቲያን ጳጳስ ባመጡት እርዳታና አስተማሪዎች ከፈረንሳይ ሀገር መጥተው ደናግላን እመቤታችን ትምህርት ቤት ሲከፈት እኛ ወደ እመቤታችን ትምህርት ቤት ተዛወርንና ትምህርቱ ትልቅ ትምህርት ቤት እየሆነ እያደገ እያደገ ሄደ።
መልካም። ቤተሰቦ በምን የህይወት ዘይቤ ላይ ናቸው? ምንድን ነው ስራቸው? ወንድሞች እህቶች ምንድን ነው የሚያደርጉት በአሁኑ ሰዓት?
በዚያን ጊዜ አባቴ ዳኛ ነበሩ። በድሮ ቋንቋ አገረ ገዢ ይባላል። ወረዳ ገዢ፣ አውራጃ ገዢ ሆነው በዛው በሐረርጌ ክፍለ ጠቅላይ ግዛት ውስጥ እየተዘዋወሩ በተለያየ ሀገር መንግስትን ያገለግሉ ነበር። እናቴም ምንም ትምህርት የመጀመሪያ ደረጃ ትምህርትን በካቶሊክ ቤተ ክርስቲያን ተምራለች። ሆኖም የድሮ እናቶች የስራ ዘይቤ ስለነበራቸው አገልግሎታቸው በትዳራቸውና በሚያሳድጓቸው ልጆች ላይ ብቻ ስለሚያተኩር ብዙ አደባባይ ወጥታ አልሰራችም። ይሁን እንጂ ቅድም እንዳልኩት እህቶቼና ወንድሞቼ፣ በነገራችን ላይ በእግዚአብሔር ጸጋ እናትና አባቴ 10 ልጆች ነው የወለዱት። ሁለት ወንዶችና ስምንት ሴቶች ነን። ከነኚህ ከ10ሮቹ የመጀመሪያ ልጅ እኔ ነኝ እና ከፍ ከፍ ያልነው ድሬዳዋ ትምህርት ቤት እንዳልኩት ወንድሜ በብስራተ ገብርኤል ትምህርት ቤት በአዳሪ ቤት፣ እኔና እህቴ በአቡነ እንድሪያስ ገዳም ሴቶች አዳሪ ቤት፣ ትምህርታችንን ግን የምንቀስመው በእመቤታችን ትምህርት ቤት ነበር እና እያደግን ስንሄድ ሁላችንም እንግዲህ መፍለስ ጀመርን። እያደግን ስንሄድ ዩኒቨርሲቲ ደረጃ ስንደርስ ወንድሜም ወደዚህ መጣ፣ እህቴም ወደዚህ መጣች። ትንንሾቹም ከስር ከስር እያደጉ አብዛኞቻችን ወደ ሸዋ ፈለስን፣ እንግዲህ ወደ አዲስ አበባ ፈለስን። እኔም ከዚያ መጥቼ ካቶሊክ ቤተ ክርስቲያን ነው የተጠለልኩት። ምክንያቱም ያለ ካቶሊክ ቤተ ክርስቲያን ሕይወት ያለ አይመስለንም ነበር። ያደግነው ባዳሪ ቤት፣ የተማርነው በካቶሊክ ትምህርት ቤት ስለነበረ እዚህም መተን አባታችንን አቡነ አስራተ ማርያምን እኔ መጥቻለሁ እዚህ ሀገር ለስራ፣ ከገዳም ወጥቼ መኖር አልፈልግም ስላቸው እዛ ጎረቤት፣ ገዳሙ ጎረቤት የነበረውን አንድ ቤት አስለቀቁልንና እኔና እህቴ ከአዳሪዎች በማይለይ ሁኔታ ካህናት ደናግላን እየተንከባከቡን እዛ መኖር ጀመርን። እና እኔ በሴኔጋል ኤምባሲ ስራ ጀመርኩ። ከእዛ በኋላ እንግሊዝኛ ስለማንችል አዲስ አበባ ውስጥ ደግሞ ትልቁ እድገት የሚያሰጠው እንግሊዝኛ ትምህርት ስለነበረ ሄድኩና አባ ገብረ ማርያም የካቴድራል ትምህርት ቤት አስተማሪ ነበሩ። ምን ይሻለኛል፣ እኔ ፈረንሳይ እንጂ እንግሊዝኛ አላቅም ስላቸው፣ እንዴ ልጄ ነይ ግቢ ብለው አንድ ብዬ እንግሊዝኛ በማታ ትምህርት ቤት ካቴድራል ጀመርኩ እና ስራዬን እየሰራሁ ከዚያ በኋላ ሁለተኛ ደረጃ ስደርስ ቋንቋዬም በለጸገ፣ በእንግሊዝኛም በፈረንሳይኛም bilingual ሆንኩኝ። አሁን ስራዬን ለማሻሻል ባደረግኩት ጥረት የተባበሩት መንግስታት ድርጅት ገባሁ። ትምህርቴንም 12ኛ ክፍል እንደጨረስኩ ወደ ዩኒቨርሲቲ ገባሁ እና ትምህርቴን አላቋረጥኩም፣ እየሰራሁ ዩኒቨርሲቲ በ public administration ተመረቅሁ።
ሁለት ዲግሪና ሶስት ዲፕሎማ እንዳለዎት ሰምቻለሁና እስቲ በምንድን ዘርፍ ነው ሁለት ዲግሪ፣ በምን ዘርፍ ነው ሶስት ዲፕሎማ የያዙት?
የመጀመሪያው በ public administration የመጀመሪያ ዲግሪዬን ወሰድኩ። ሁለተኛ ደግሞ በ social service ሁለተኛ ዲግሪዬን ወሰድኩ። ኮሌጅ ኖትረዳም ደግሞ በ secretarial science ዲፕሎማ ወሰድኩ። የተባበሩት መንግስታት ደግሞ ለሰራተኞቹ በነበረው አንቂ መንፈስ በእንግሊዝኛ ቋንቋ እዛው የተባበሩት መንግስታት እያስተማረኝ ዲፕሎማዬን አገኘሁ። ከዚያም በኋላ ደግሞ በስራዬ እድገት እንደገና እየተማርኩ በ computer science ዲፕሎማዬን አገኘሁ።
በአንድ ወቅት የኢትዮጵያ ንጉሠ ነገሥት አጼ ኃይለ ሥላሴ እርስዎ ትምህርት ቤት እያሉ አመመኝ ብለው ወጥተው ለአጼ ኃይለ ሥላሴ የጠየቁት አንድ ነገር አለ። እስቲ ስለዚህ ነገር ያጫውቱኝ።
አዎ፣ እንግዲህ መንፈሳዊ ሕይወቴ ያኔ የጀመረ ይመስለኛል። እንደነገርኮት አዳሪ ቤት ኢትዮጵያውያን ደናግላን ጋር ነው። ጥሩ የተደራጀ የተሰራ ትምህርት ቤት ነው አዳሪ ቤት ቢሆንም፣ የእመቤታችን ትምህርት ቤት ግን ገና በትንንሽ ጎጆዎች ስለሆነ ያስተምር የነበረው በቂ ቦታም አልነበረም። መምህራኑም ተማሪዎችም በአንድ ግቢ ውስጥ ነበር ተጣበን የምንኖረው እና ሌሎቹን ትምህርት ቤቶች፣ የመንግስት ትምህርት ቤቶች በድሬዳዋ አካባቢ ብዙ ነበሩ። ብስራተ ገብርኤልም በጣም ጥሩ ትምህርት ቤት ነው፣ ፎቅ ተሰርቶ ነበር። መንፈሳዊ ቅናት አሳደረብኝ። እኛ ለምንድን ነው ትልቅ ትምህርት ቤት የሌለን እያልን ሁላችንም እንጠይቅ ነበር። አንድ ቀን ይመጣል ይሉናል ሴሮቹ በእናትነት አነጋገር። አሁን ግርማዊ ቀዳማዊ ኃይለ ሥላሴ በየዓመቱ የፍልሰታ በዓልን እየመጡ ድሬዳዋ ነው የሚያከብሩት። በዚያን ጊዜ ብዙ ሰዎች መንገድ ላይ እየጠበቁ የሚያስፈልጋቸውን ነገር ስሞታቸውን፣ ምልጃቸውን ሲያቀርቡላቸውና ሲፈጽሙላቸው እንሰማ ነበር። አሁን ታዲያ እኔም ታዲያ ትምህርት ቤት ለእኛ ይሰጠን ብዬ ለምን አልጠይቅም የሚል መንፈስ በልቤ ያደረብኝ። በአጋጣሚ ሆኖ ግርማዊነታቸው ከቤተ መንግስታቸው ወደ ኦርቶዶክሳዊት ቅድስት ማርያም ቤተ ክርስቲያን 11 ሰዓት ላይ በእግራቸው ይሄዳሉ እየታጀቡ። ሰውም ተሰልፎ እጅ ይነሳል። ወጣቶችም እልል እያልን መሬት እንስማለን። በዚያ መንገድ እኔም አንድ ቀን ወረቀት ጻፍኩና እዚህ ውስጥ ወሸቅኩና ደብቄ ልክ ሰዓት ሊደርስ ሲል አመመኝ ብዬ አለቀስኩ። በይ ቶሎ ሂጂ ቤት ተኚ ብለው መምህርታችን አስወጡኝ በር ከፍተው። እኔ ወደ ቤቴ ከመሄድ ይልቅ ግርማዊነታቸው ወደሚገኙበት እየሮጥኩ ሄድኩና መንገድ ላይ ከሰው ጋር አብሬ ቆምኩ። ልክ መኪናዋ ብቅ ስትል አባባ ጃንሆይ እርሶን ነው የምፈልገው፣ አባባ ጃንሆይ ጉዳይ አለኝ፣ አባባ ጃንሆይ እያልኩ ስጮህ መጥተው ክቡር ዘበኞች ሲይዙኝ ተዋት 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 አስገቧት መኪና ውስጥ ሲሉ እኋላ መኪና አስገቡኝ። ከዚያ ይዘውኝ ቤተ መንግስት ገቡና ሰገነታቸው ላይ ወጥተው አምጧት አሉ። ሄድኩና ቀረብኩ። ስሜት ይዞኝ ደንጋጤ ይዞኝ አለቅስ ነበር። ወታደር ይዞኝ አላቅም። አይዞሽ አይዞሽ እያሉ ሁሉም እያባበሉኝ እሰገነት ስር ስቀርብ ሄጄ ለጥ ብዬ ጫማቸውን ስስም ጎበዝ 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 ማነሽ አንቺ አሉኝ። እኔ የታደሰ ኮላሴ ልጅ ነኝ፣ የወበራ አውራጃ ገዢ ልጅ ነኝ ብዬ ፎከርኩ። ጎበዝ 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 አሉና ምንድን ነው የምትፈልጊው አሉኝ። አይ የምፈልገውን ቆይ ነግሮታለሁ ብዬ እንዲህ ብዬ ከደበቅኩበት የጻፍኩትን ሳነብላቸው ሌላም ነገር ጽፌያለሁ ስለ ቤተሰቤ። በነገራችን ላይ የት ነው የምትማሪው? እመቤታችን ትምህርት ቤት። አለቃሽ ማን ነው? አባ ኤድዋር። ሌላዋስ? ሜርማሪ ዱ ሳክሬከር ስላቸው ተነጋገሩ ከከበቧቸው ሚኒስትሮችና ባልደረቦቻቸው ጋር። ይህቺ ልጅ ይሄንን ያሰበችበት አንድ ምክንያት አለ። ስለዚህ ይዛችኋት ሂዱና አለቆቿ ጋራ ተገናኙ፣ አለቆቿ ነገ ጠዋት እንዲመጡ እንዲደረጋሉ። እሺ አሉ። በክብር ዘበኛ ተይዤ እኔ ኖትረዳም ሲሄድ ጉድ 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 አሉ። ሴሮቹ ሁሉ ደነገጡ። አዳሪ ቤትም ጠፋች ተብሎ ሰዓት ስላለፈ ደንግጠው ነበር። ለአባ ኤድዋርድ ተነገራቸው። በአባ ኤድዋርድ ሙሰላም በነገራችን ላይ ቆሞሳችን ናቸው። ያው ትምህርት ቤቱንም ሁሉንም ያስተዳድራሉ። መኖሪያ ቤታችንም ደግሞ ሜርማሪ ደላ አኘስ ነበሩ መሰለኝ የዛን ጊዜ፣ ያው ሜርማሪ አኘስ ነበሩ እሳቸው። ከእመቤታችን ትምህርት ቤት ደግሞ ሜርማሪ ዱ ሳክሬከር ተይዘው ቤተ መንግስት ሄዱ። ይቺ ልጅ ምን እንዳለች ሰምታችኋል ወይ ሲል ግርማዊ ሆይ አልሰማንም እያሉ ሁሉም እጅ ይነሳሉ። እሷ ትምህርት ቤት የለንም ብላለች። በምን አይነት ሁኔታ ላይ ነው ትምህርት ቤታችሁ የሚገኘው አሉ። የዚያን ጊዜ እንግዲህ በአዋቂ ቋንቋ ሁሉም አስረዷቸው። ማታ መጥቼ እግረ መንገዴን እጎበኛለሁ አሉ። መጡና በዛን ጊዜ እኔም ንግግር እንዳደርግ ሴሮቹ ጽፈው ሰጡኝ። ተማሪዎች ተሰብስበን እልል ብለን ተቀበልናቸው። ሀሳባቸውን ካህኑም ደናግላኑም ገለጹ። ይሄን ያላችሁበትን ቦታ ዙሪያውን ጨምሮ መርቄላችኋለሁ። ይህች ልጅ እንዳሰበችው እናንተም ማሰብ ነበረባችሁ። ስለ መስሪያውም እንግዲህ ባልደረባ ጄኔራልን ወክዬላችኋለሁ፣ ከሱ ጋር እየተነጋገራችሁ ስራው እንዲጠናቀቅ እናደርጋለን ብለው መሬት ሸልመውን እኔም ተመስግኜ ተስሜ በህይወቴ የዚያን ጊዜ አልታወቀኝም፣ የልጅነት ነገር ነበር። አሁን ግን ሳስበው ለራሴ ሳይሆን ለቤተ ክርስቲያኔ ብቻ ሳይሆን ለሕዝብ ሁሉ አብነት ሆኜ ነበር ብዬ እግዚአብሔርን አመሰግናለሁ። እና በዛ ትምህርት ቤቱ አሁን ትልቅ ደረጃ ላይ ደርሶ በፈረንሳይ መሆኑ ቀርቶ ግን ወደ እንግሊዝኛ ተቀይሯል። አሁን የእንግሊዝ ትምህርት ቤት ነው። ኮሌጅ ኖትረዳም ነው የሚባለው።
በየቤታችሁ ሆናችሁ የእንግዳችን ፕሮግራም በካቶሊክ ቴሌቪዥን ኢትዮጵያ የምትከታተሉ፣ እዚህ ዛሬ ለገሃር በሚገኘው በመድኃኔዓለም ቤተ ክርስቲያን በአባቶች መኖሪያ ግቢ ውስጥ ክብርት አዜብ ታደሰን ከእሳቸው ጋር ቆየት ያሉ ትዝታዎችን እያነሳን እንገኛለን። በየቤታችሁ ሆናችሁ አብራችሁን እንድትሆኑ በትህትና እንጠይቃለን። ለክብርት አዜብ ታደሰ ለየት ያለ ጥያቄ ልንጠይቃት ነው። ክብርት አዜብ ታደሰ፣ ከእመቤታችን ጋር ጥብቅ የሆነ ፍቅር አሎት የሚባል ነገር ሰምቻለሁና እስቲ እንዴት ነው ስለ መቁጠሪያ ጸሎትና ስለ ማርያም፣ ማርያም በሕይወቶት ያደረገችላችሁ መልካም ነገር ታምራት ካለ ያብስሩን።
ክብር ለካቶሊክ ቤተ ክርስቲያን ይሁን። ቅድም እንደገለጽኩሎት የምንኖረው ያደግነው አዳሪ ትምህርት ቤት ነበር እና ትምህርት ቤታችን አዳሪዎች ጠዋት 11 ሰዓት አስነስተው አለቆቻችን የጠዋት ጸሎት እንድናደርግ አልጋችን ላይ ተንበርክከን የጠዋት ጸሎት እናደርጋለን። ያም ጸሎት ከጸሎቱ መሀል አንዱ ሰላም ላንቺ ይሁን ማርያም ሆይ ነው። ከዚያም በኋላ ተሰልፈን ቤተ ክርስቲያን እንገባለን። ቤተ ክርስቲያን ስንገባ ደግሞ እንደ ዛሬው አይደለም። የጠዋት ጸሎት የሚባል አለ። ረዘም ያለ ጸሎት ነው። የተለያዩ ጉዳዮችን እያነሳን የሚያጸልይ ጸሎት ነው። እሱን እናደርሳለን። ከዛ በኋላ ደግሞ የመቁጠሪያ ጸሎት እናደርሳለን። ከመቁጠሪያ ጸሎት በኋላ እግዚኦ መሐረነ ክርስቶስን ሊጣንያ ደግመን፣ የምንደግመው ደግሞ የጠዋቱ ሊጣንያ የኢየሱስ ሊጣንያ ነው። የኢየሱስ ሊጣንያን አድርሰን ቅዳሴ ይጀመራል። መስዋዕተ ቅዳሴውን ሰምተን ወደ የትምህርት ቤታችን እንሄዳለን። እና የሚገርመው ነገር መቁጠሪያ በጣም ውድ ነበር በድሮ ጊዜ። እና እናቶቻችን ደናግላን የሚያስተምሩን የእመቤታችንን ፍቅር ነው። ስንገባም ስንወጣም እነሱ መቁጠሪያ መቀነታቸውም ላይ አላቸው፣ በእጃቸውም መቁጠሪያ ይይዛሉ። ለእኛም መቁጠሪያ ስንላቸው መቁጠሪያችሁ ራሱ የእመቤታችን ፍቅር ነው። አንደኛ የክብር ምስጢር ብለን አባታችን ሆይ ስንል የመጀመሪያ ክፍል ከመላእክት ጋራ ብላችሁ ጀምሩ፣ ሁለተኛ ክፍል ከመላእክት ጋራ፣ ሶስተኛ ክፍል ከመላእክት ጋራ እያልን እንደግምና 10ኛው ላይ ስንደርስ 10ኛ ክፍል መንግስተ ሰማያት ካሉት ጋራ እንላለን። እንደገና ሁለተኛ ምስጢር ሲደገም አሁንም አባታችን ሆይ ብለን አንደኛ ክፍል ከመላእክት ጋራ፣ 10ኛ ክፍል ስንደርስ ደግሞ 10ኛ ክፍል መንግስተ ሰማያት ካሉት ጋራ እንላለን። እንዴ፣ መንግስተ ሰማያት ያሉትን የት እናያቸዋለን እኛ? ስንት ናቸው እንላለን በልጅ አነጋገር። የዛን ጊዜ ትምህርቱንም ያስተምሩናል። ካሁን በፊት ከኛ ቀድመው የሄዱት ወገኖቻችን፣ ዘመዶቻችን መንግስተ ሰማያት ሆነው ከኛ ጋራ በደስታ እግዚአብሔርን እንደሚለምኑ፣ የምናደርሰው ጸሎት ብቻችንን ሳይሆን ከነሱ ጋር አብሮ መሆኑን የሚያስረዳ ነው እያሉ ይሄንንም ያስተምሩን ነበር። እና ማታ ደግሞ እንደገና ቡራኬ የሚባል ነገር አለ። Adoration ተብሏል አሁን በፈረንጅኛ ቋንቋው ተለውጦ።
የቅዱስ ቁርባን ቡራኬ።
የቅዱስ ቁርባን ቡራኬ። አዎ፣ የቅዱስ ቁርባን ቡራኬ ከትምህርት ቤት ከመጣን በኋላ በቤተ ክርስቲያን ነው የሚሰጠው። እንደገና ቤተ ክርስቲያን እንሄድና ከቅዱስ ቁርባን ቡራኬ በፊት የመቁጠሪያ ጸሎት እንደግማለን። ስለ እመቤታችን ተአምራት፣ ስለ እመቤታችን ገድል እንነገራለን። እና ከዚያ በኋላ ቅዱስ ቁርባን ቡራኬ ይደረግና ወደ ቤታችን እንመለሳለን። ቤታችን ከገባን በኋላ ደግሞ ተጣጥበን ልክ እራት ከመግባታችን በፊት ደግሞ የአዳሪ ቤቷ ትንሽ የጸሎት ቤት አለች። እዛ ገብተን ደግሞ የማታ ጸሎት አለ። ቅድም እንደነገርኮት በተለያዩ ርዕሶች ነው እነኛ ጸሎቶች። ጊዜ ካለን በሌላ ጊዜ እያንዳንዳቸው ምን እንደሚሉ እንነጋገራለን። እና ከጸሎቱ መጨረሻ ደግሞ ሊጣንያ እንደግማለን። ጠዋት የኢየሱስን ሊጣንያ ነው የደገምነው ማረን ብለን፣ ማታ ደግሞ የእመቤታችንን ሊጣንያ እንደግማለን። አሁን እያንዳንዷ የክርስቲያኖች ረዳት፣ የመላእክት ንግሥት፣ የኃጢአተኞች መማጠኛ ይሄንን የሚለውን ሁሉ እንድናስተነትን ያደርጉናል ደናግሎቻችን። በዚህ እየተሳብን ደግሞ እኛንም እንደሷ ታድርገን እመቤታችን፣ እኛም እንደሷ እንሁን እያልን እመቤታችን ስር ወድቀን የራሳችንን የህሊና ጸሎት እናደርሳለን። ከዚያ በኋላ እራት ይደወላል። እራት እንገባለን። ከራት ስንወጣ ደግሞ በመዝሙር ነው ከገበታ ቤት የምንወጣው። ከገበታ ቤት በመዝሙር ወጥተን ሴሮች ቤት ሄደን ደህና ደሩ ማሜር ብለን እሳቸውን እጅ ነስተን እየዘመርን አሁንም ደግሞ ግቢያችን ውስጥ ወዳለችው ወደ እመቤታችን ሐውልት እንሄዳለን። እዚያ ቆመን ደግሞ መዝሙር ከዘመርን በኋላ የእመቤታችንን ደህና ደሪ ማማ፣ ደህና ደሪ ማማ ብለን እመቤታችንን ደህና ደሪ ብለናት ነው ወደ መኝታ ቤታችን የምንሄደው። በልጅነት አይምሮ ይሄ እንግዲህ ሲጸረጽ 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 በየጊዜው እመቤታችንን የምታደርገውን ተአምር ስናይ ስንሰማ የእመቤታችን ፍቅር በልቤ አደረ እና እናቴንም መጀመሪያ እናቴ የማላያት እመቤታችን፣ አንቺ ደግሞ እንጀራ የምታበይኝ እናቴ እላት ነበር። እና በሕይወቴ እመቤታችን ነገሰች በእኔ ላይ እና ከብዙ አደጋ፣ ከብዙ መከራ፣ ከብዙ ፈተና ሁሉ ወጥቻለሁ። ጊዜ ባይረዝምብኝ በሕይወቴ ያሉኝ እናት አባቴ ብቻ ናቸው። ሁል ጊዜ ጸሎቴ አምላኬ ሆይ ሁል ጊዜ የምለምንህ መጀመሪያ እኔን አባቴ እንዳያዝን ቶሎ ብለህ አባቴን፣ በኋላ ደግሞ ቶሎ ብለህ እናቴን ግደልና አንድ ላይ እንቀበር ነው የምለው። ኃጢአት ነው ሲሉኝ አይ ኃጢአት አይደለም ይሄ ነው የኔ ጸሎት እያልኩ እግዚአብሔርን እለምነው ነበር። ካደግኩም ራሴን ከቻልኩ ስራ ከያዝኩም በኋላ ይሄን ጸሎት ቀጠልኩበት እና ከህሊናዬ ጋራ እንጋጭ ነበር። ኃጢአት ነው እንዲህ አትይም፣ ኃጢአት አይደለም እላለሁ፣ እግዚአብሔር ፍቃዱ ይሆናል እያልኩ በፍቅር የነገረንን እምቢ ስንል በግዴታም ተምረናል። እንደፈራሁት አባቴ እጄ ላይ አረፉብኝ እዚህ ሀገር መጥተው። የዛን ጊዜ መጀመሪያ ያልኩት እግዚአብሔር ሆይ እኔ የምለምንህ ሌላ ነገር ነው የለህም አልኩት። ሄጄ ለእመቤታችንም ነገርኳት። ማርያም እናቴ እያልኩሽ ስለምንሽ አንቺ ልጅሽ ሲሞት እንዴት ነው የተሰቃየሽው? እኔን አባቴን ገድለሽ እኔን ካልገደልሽኝ አላውቅሽም አልኳት። እንደ እብደትም አደረገኝ። ማንም ሰው ሊያጽናናኝ አልቻለም። ቤተ ክርስቲያንም ሄጄ መልካም ነገር አልናገርም እና ቤተ ክርስቲያን አለመሄድን መረጥኩ። አሁን የአባቴ 40 ነበር በካቶሊክ ስርዓት። በነገራችን ላይ እግዚአብሔር አሁን ሳስበው እኛን እያስተማረ እንደሚረዳን በገሃድ ያሳየናል። አባቴ በሰላም ከድሬዳዋ ልጆቼን እጠይቃለሁ መጥተው ድንገት ታመው እዚህ ቀናቸው ስትደርስባቸው እኛ ሳንሰማ አባ ገብረ ማርያምን ጠርተው ልጆቼን አጠገባቸው እንድሆን እግዚአብሔር ፈቅዶ ነውና እዚህ ያመጣኝ፣ አደራ አስከሬኔ ድሬዳዋ እንዳይሄድ እዚሁ እንዳርፍ ብለው ለእነ አባ ገብረ ማርያም ለእነ አባ ስዩም ነግረው ያልፋሉ። እና አባቴ እዚህ ሀገር አረፉ። አሁን እየሄድኩ ምጮኸው እዛ መቃብር ብቻ ነበር። አርባቸውን እዚህ በካቶሊክ ስርዓት በቅዳሴ በድሆችን በማብላት ካወጣን በኋላ የኖሩበት ተከብረው የቆዩበት ሀገር ድሬዳዋ ስለነበረ ወዳጅ ዘመድ እዛ ይጠብቅ ስለነበረ ድሬዳዋ ሄድንና ተስካራቸውን አውጥተን ስንመለስ የአክስቴ ልጅ እዚህ ሀገር መጥቼ የአክስቴ ልጅ ከአሜሪካን ሀገር ሊያስተዛዝነን መጥቶ ነበር እና የኔ ነገር ስለጨነቃቸው ወጥተን ተናፍሰን እንምጣ ሲለኝ፣ በስመ አብ ወልደ መንፈስ ቅዱስ፣ አባቴ ሞቶ እኔ እናፈሳለሁ ስለው፣ እንግዲያው ሁለተኛ እኔን አታናግሪኝም እኔም ሞትብሻለሁ ሲለኝ፣ አክስቴና እሱ ሆነን ተነስተን ሆቴል ሄድን እራት ልንበላ። እዛ ቁጭ እንዳልን ሙዚቃ ስንሰማ እሪ ብዬ ስጮህ ይዘውኝ ወጡ። አክስቴ በዚህ መንፈስ ቤትሽ አትገቢም ብላ ወደ እሷ ቤት ይዛን ስትሄድ ከየት እንደመጣ አናውቅም። ከፊት ይሁን ከኋላ ጓ ብሎ ብቻ መኪናችንን ሲመታን አክስቴ ተቀዶ እስር ገባች። እኔ ነበርኩ መሪ የያዝኩት። በሷ በር ገፍትሬ 7 ሜትር እቦይ ውስጥ ገብቼ ተኛሁ። በአጋጣሚ Air Force መስሪያ ቤት አጠገብ ስለነበረ ያ ጩኸት የአብዮት ጊዜ ነበር። በነገራችን ላይ ሁሉ ሰው በፍርሃት ነበር የሚኖረው። ፈንጂ መስሏቸው ሮጠው ሲመጡ የመኪና አደጋ ነው። ያ የገጨን መኪና ይጎትተናል። አስቆሙትና ሲያዩ እሱ ከኋላ የተቀመጠው ቆርቆሮው እንትን ብሎ ይዞታል። እሱን ፈልቅቀው አወጡትና አክስቴንም ከወደቀችበት አነሷትና እዛው ድሮ ልዕልት ፀሐይ ይባል የነበረው አሁን ጦር ኃይሎች ሆስፒታል እዛ ለመጀመሪያ እርዳታ ይወስዷቸዋል። እኔ ግን አልነበርኩም፣ አልታየሁም። አሁን ወደ 8 ሰዓት ላይ አብዮት ጠባቂዎች ሲዞሩ ነጠላዬ ጥቁር ነጠላ ይውለበለባል። ቆመን ብለው አደገኛ መስሏቸው መጥተው በእርግጫ ሲሉኝ በደም የተበከልኩ ነኝ። የዚህ መኪና ትሆናለች ብለው እንደገና ከጦር ኃይሎች አምቡላንስ አስመጥተው ወሰዱኝና እዛ ሲያዩ አይ ይቺ አልፋለች ሚኒሊክ ውሰዷት ይባላል። ከዛ አይ ብለው ይዘውኝ ሲወጡ በ stretcher የሆነ ፈረንጅ ይመጣል። ምንድን ነው ሲሉት አይ ሞታለች ተብሎ ሚኒሊክ ልትሄድ ነው ይሉት። እስቲ ቆዩ አምጧት ይልና እዚህ ላይ እንዳይረሱብኝ የእመቤታችን ተአምር ሲያወጣኝና እንደገና ሲያየኝ ነፍሴ እንዳልወጣች ይረዳል። ኦክሲጅን አምጡ ይልና እንደገና ልብ ፓምፐር ያደርግና በደንብ እንትን ሲለኝ መተንፈስ እጀምራለሁ አሉ። ከዛ በቃ ራሴን እንትን እላለሁ፣ ነፍስና ስጋዬ ይገናኙና በደንብ መተንፈስ እጀምራለሁ። የዛን ጊዜ መጥፎ ጊዜ ስለነበረ ሲቪሎችን ጦር ኃይሎች ማቆየት አልተቻለም። ሌላ ሐኪም ቤት ውሰዷት ብለው እንትን ሲሉ ማንም ሐኪም ቤት ሊቀበለኝ አልፈለገም ያለ አለርት በስተቀር። ወስደው አለርት ይጥሉኛል። እነኛ ግን ሁለቱ ከኔ ጋር የተመቱት ነፍስ ሲዘሩ ቤታችሁ መሄድ ትችላላችሁ ተብለው እነሱን ቤታቸው ያደርሷቸዋል። አሁን እኔ የት እንደሄድኩም አይወቅ። በማግስቱ አገር ሁሉ እሪ ብሎ ስፈለግ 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 እናቴም ከድሬዳዋ መጣች። እህት ወንድሞቼም ውጭ ያሉትም ውጭ ናቸው፣ እዚህ ያሉትም እየተጯጯሁ አለርት እገኛለሁ። ከዛ ECA ም እንደምሰራ ሲነገር ECA ይወስዱኛል። ከዛ ECA ሐኪም ቤት ቀዳማዊ ኃይለ ሥላሴ ሆስፒታል ያስተኙኛል። በሶስተኛ ቀኔ ራሴን ሳውቅ አይኔ አያይም። አንገቴ ደግሞ እንደ ሰጎን አንገት ወጥቷል። እግሬም መቆም አልችልም። 6 ወር እዚህ ከታከምኩ በኋላ ለከፍተኛ ሕክምና መሄድ አለባት ብለው እህቶቼ ቪየና ነበሩ። ቪየና ይወስዱኛል። ቪየና ስሄድ ጭንቅላቷ ውስጥ sella turcica የተደራረበ እንትን አለ። እሱ ካልተለያየ በቀር አይኗም አይበራም፣ ሕይወቷም ያሰጋዋል፣ መቀደድ አለባት ሲባል አሁን ራሴን ማወቅ እያሉ በፍጹም አልቀደድም። እንዴት ሆኜ ነው የምቀደደው? እሪ እላለሁ።
ከዛ አይዞሽ ይሉ ያባብሉኛል። እህቴ ደግሞ ሌላዋ ካናዳ ነበረች። እኔ ጋ ትምጣ፣ እኔ ጋ የተሻለ ሕክምና አለ ብላ እዛ ትወስደኛለች። አሁን እዚህ ላይ ቅድም ነግሬዎታለሁ፣ እግዚአብሔርን የለህም ብያለሁ፣ እመቤታችንን አላቅሽም ብያታለሁ። አሁን ምን አልኩ? እመቤቴ ማርያም ትላንት አባቴን ገደልሽ፣ እኔም ደግሞ እንደዚህ አደረግሽኝ። አሁን ደግሞ አይነ ስውር አድርገሽ ጭንቅላቴን ከፍተሽ ነው የምትገድይኝ። አራቅሻለሁ እማዬ እባክሽ አድኝኝ እያልኩ ማልቀስ ጀመርኩ ወደ ማርያም። ጌታዬ ሆይ ምን ነው በቃኝ፣ አውቅሃለሁ፣ ምስጢረ ቁርባን ሄጄ እቀበላለሁ ቤተ ክርስቲያን፣ ማረኝ ያደረግኩትን ብዬ ወደ አይምሮ የተመልሼ ፈጣሪዬንና እናቴን ይቅርታ መጠየቅ እጀምራለሁ። ካናዳ ሄድኩ። ካናዳም ደግሞ እንዳውም አንዱ ምስክር የዛን ጊዜ ዲያቆን የነበሩ ዛሬ ታላቁ ካህናችን አባ ግሩም ናቸው። ዘመዳችን ስለነበሩ እህታችን ትጠራቸዋለች። እሳቸው ጥሩ ሐኪም ቤት ያፈላልጉና neurology ሆስፒታል ሲሄድ እዛም ደግሞ ትንሽ nervous breakdown ም ይዞኛል። በዚያ እየጮኩ ሐኪሞችን ሳመናጭቅ አንድ ዶክተር እንዲህ ያልፋል እና ለወሬ ምንድነች ይቺ ሲል፣ አይ ትንሽ nervous breakdown አለባት ሲል፣ አንተ ምንድነህ ብዬ ስጮህበት ስሜት ያድርበታል እኔን መጠጋት ምን በቃ ሁሉም ደንግጠው ይቆማሉ። ለካስ በ4-5 ዓመት ቀጠሮ እንኳን ታላላቅ ነገስታት የማያገኙት specialist ነው። ለጉዳይ ነው በዛ ሲያልፍ እንትን ያለው። አሁን ወደደኝ እኔን፣ በቃ እኔ አክማታለሁ ብሎ እያባበለ psychiatrist ነው እንትን እያለ ምርመራ ያደርግልኛል። አሁን እንደሱ በቃ እኔ ይዛታለሁ ብሎ ገንዘብ አለሽ ወይ ይለኛል። ቢሮ ያመጣ አዎ አለኝ እለዋለሁ። ስንት አለሽ ሲለኝ ይኸው 3,000 ብር ቼክ ይዣለሁ እለዋለሁ። አይ 3,000 ብር እኮ ለአንድ ጊዜ እንኳን አይደለም